በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን። የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች እንደምን አላችሁ? በያላችሁበት ሰላም እግዚአብሔር ይብዛላችሁ። ትናንትና እንደሚታወቀው የመጽሐፍ ሕማማትን ምስጋናውንና የመጽሐፉን ይዘት አቅርቤላችሁ ነበር። ውሃን ከጥሩ ነገርን ከስሩ እንዲሉ አበው መጽሐፍን ሲጀምሩ መግቢያውን እንዴት እንደሆነ፣ ጸሐፊው ማን እንደሆነ፣ ዓላማው ምን እንደሆነ መገንዘብና መረዳት ስለሚቀድምብን ወደ ቀጥታ ርዕሱ ከመግባት መጀመሪያውን መግቢያውንና ምስጋናውን አቅርቤያለሁ። ዛሬም የመግቢያው መጀመሪያ ሁለተኛ መግቢያውን ይዤላችሁ ቀርቤያለሁ። ውድ ሀብታም ቲቪ ተከታታይ ቤተሰቦቼ ይህንን ትምህርት እየሰማችሁ ላልሰሙት share ታደርጉልኝ ዘንድ በአክብሮት ጠይቃለሁ። ጸሐፊ ዲያቆን ሄኖክ ኃይሌ፣ አንባቢ ሀብታም ጌታሁን። የመጀመሪያ መግቢያ ሁለተኛ። ኢትዮጵያ የመድኃኔ ዓለም ክርስቶስን የማዳን ሥራ ስለ ሰው ልጅ ሲል የደረሰበትን መከራ በመጽሐፍ ተጽፎ ለማንበብ እንግዳ የሆነች ሀገር አይደለችም። ሀገሪቱ በጃንደረባው መልእክተኛዋ አማካኝነት ገና መጽሐፍ ቅዱስ ተጽፎ ሳይጠናቀቅ ማንበብ የጀመረችና መጽሐፍ ቅዱስ ውስጥ ቁጭ ብላ መጽሐፍ ቅዱስን ስታነብ የተገኘች ሀገር ናት። የሐዋርያት ሥራ ምዕራፍ 8 ከቁጥር 28። የእቴጌ ህንደኬ አዛዥና በጆሮንድ ባኮስ ዘመድ ንግሥት አዜብ የሰለሞን ጥበብ ልታይ ወደ ኢትዮጵያ እንደተጓዘች እርሱም ከሰለሞን የሚበልጥ ከዚህ አለ የተባለውን መድኃኔ ዓለምን ክርስቶስን ያወቀው ኢየሩሳሌም ተጉዞ ነበር። በመንገዱ ላይ እያነበበ የነበረው የነቢዩ ኢሳይያስ ትንቢት እንደ በግ ወደ መታረድ ተነዳ፣ የበግ ጥቦት በሸላቾች ፊት ዝም እንደሚል እንዲሁ አፉ አልከፈተም። በውርደቱ ፍርዱ ተወገደ፣ ሕይወቱ ከምድር ተወግዳለችና ትውልዱንስ ማን ያናግራል የሚለውን ስለ መድኃኔ ዓለም ክርስቶስ የዕለተ ዓርብ ስቃይ የተነገረ ትንቢት ነበር። የሐዋርያት ሥራ ምዕራፍ 8 ከቁጥር 32። በዚህም የምንረዳው ኢትዮጵያውያን ከጥንትም ጀምሮ ነገረ ሕማማቱን ሲያነቡ የክርስቶስን መከራ ሲያሰለስሉ የኖሩ መሆናቸውን ነው። በክርስቶስ መከራ ላይ ብቻ የሚያተኩሩ በሕማማት ሳምንት ሙሉ የሚነበብ በሸክም የሚነሳ ባለ ሺህ ገጽ ገብረ ሕማማት የተሰኘ መጽሐፍም አለ። ከሕማሙ ጋር የተያያዙትን የዜማ ድርሰቶች፣ መልካ መልኮች ድርሰቶችም እጅግ ብዙ ናቸው። በቤተ ክርስቲያኗ የጌታዋን መከራ ለምታስብበት ሳምንት ብቻ የሚውል የዜማ መጽሐፍ ልዩ ስርዓቶች አዘጋጅታ ከብዙ ቋንቋዎች መጽሐፍትን ሰብስባ አስቀምጣለች። እያንዳንዱ ኦርቶዶክሳዊ በሕማማት መግቢያ በሆሳዕና ዕለት እንደ ሞት ሰው ጸሎተ ፍትሐት ተደርጎለት ሙሉ ሕሊናው ወደ ብሉይ ኪዳን የሰው ልጅ ፍዳ ዘመን ተመልሶ በትንሣኤው ከክርስቶስ ጋር እንዲነሳ በማድረግ በታላቅ ተምሳሌታዊ መንገድ የጌታን ሕማሙን ሳምንት ታሳያለች። አብይ ጾምን ሙሉ በቅዱስ ያሬድ አማካኝነት ለሳምንታት ስሙ የሰጠችውን የጾሙን ወራት በስብሐት ነግህ በቅዳሴና በተመስጦ በተመላ ስርዓት አምልኮ የምታሳልፈው በቤተ ክርስቲያናችን ከሆሳዕና በኋላ ባሉት በሕማማት ሳምንት ውስጥ ባሉት ቀናት ግን ሕማሙን የምታስተምርበት መንገደ ማዕረጉ ከፍ ይላል። በቤተ ክርስቲያኗ ሕማማቱን በቃል ከመስበክ አልፋ ስለምትኖረውና የክርስቶስ አካሏ ለሆነች ቤተ ክርስቲያን የጌታችን ቁስሉ ቁስሏ ሆኖ ስለሚሰማት ሳምንታቱን በጥልቅ ሐዘንና ተመስጦ ሆና ታሳልፋለች። ከጾም ጸሎትና ስግደት የተረፈ ጊዜ ኑሮ ብዙ ትምህርት መስጠት የማይታሰብ ቢሆንም፣ ይሁንና በሳምንት ውስጥ ልጆቿን ሰብስባ ከጾም ጋር እየሰገደች ቤተ መቅደስ የምታነባው ንባብ፣ የምታዜመው ዜማ፣ የምትፈጽመው እያንዳንዱ ስርዓት ከሚሊዮን ስብከቶች የሚበልጥ ስብከት ነው። ይህንን መረዳት ያልቻለ ሰው ክርስቶሳውያን ቤተ ክርስቲያን ጌታን አታውቅም ብሎ እስከ መንቀፍ ድረስ ይደርሳል። ሊቁ ቅዱስ ያሬድ በእረኛው በሐርማን ራእይ ላይ ተመስርቶ ተሰማርቶ ሀሌሉያ ወረዲኡ ብሔር ሮም ለቤተ ክርስቲያን ርእክዋ አእምርክዋ አፍቀርክዋ ሀሌሉያ፣ ወደ ሮም በወረደው ጊዜ ቤተ ክርስቲያንን አየኋት፣ አወቅኳት፣ ወደድኳት ብሎ የዘመረው ዝማሬን እናንሳ። አንድ ሰው ከቤተ ክርስቲያን ጋር የሚኖረውን ግንኙነት ሊቁ በሶስት ከፍሎታል። ማየት፣ ማወቅና መውደድ። ብዙዎች የኦርቶዶክስ ተዋሕዶ ቤተ ክርስቲያን አይተናታል ይላሉ፣ ግን አያውቋትም። ቋንቋዋን፣ ዜማዋን፣ መጽሐፍቷን፣ ታሪኳን፣ ጥንታዊዋን አባቶችን ሳያውቁ በማየት ብቻ ሊመዝኗት ይፈልጋሉ። አይተናታል ብለው ሳያውቋት የጠሏትም ከቤተ አይሁድ ለይተው የማያዩዋት ብዙዎች ናቸው። ወሳኙ ሂደት ግን ቤተ ክርስቲያንን ማወቅ ነው። የትርጉሙን ስልት፣ የዜማውን ውበት፣ የተመስጦና ጥልቀት፣ የቅዱሳኑን ሕይወት ማወቅ ያስፈልጋል። ይህን ማድረግ የቻለ ሰው ያለ ጥርጥር እንደ ቅዱስ ያሬድ አፍቀርክዋ ወደድኳት ብሎ ስለ ቤተ ክርስቲያኗ ክብር ማህሌት መቆም ይጀምራል። በቤተ ክርስቲያኗ የሚጽፍላት እንጂ የሚጻፍባት ቤተ ክርስቲያን እንዳልሆነች ይረዳል። ቀርቦ ለማያውቃት ግን የኦርቶዶክስ ቤተ ክርስቲያን ክርስቶስን አታውቅም ሲባል እውነት ሊመስለው ይችላል። ለሚያውቋት ሰው ግን እንኳንስ ቤተ ክርስቲያኗ የምትገለገልባቸው ዕቃዎቿ እንኳን ሳይቀሩ ክርስቶስን እንደሚሰብኩ ይታየዋል። እንዳትናገር አፏ ቢያዝ እንኳን የጌታን የግርፋቱን ሰንበር በከበሮዋ መስቀል መሸከምን፣ በመቋሚያዋ የእሾህ አክሊል መድፋቱን ካህናቷ በሚጠመጥሙት ጥምጣም ትሰብካለች። ይቺ ቤተ ክርስቲያን የመድኃኔ ዓለም ክርስቶስ በሐሰት መያዝ ይዘቱ ከጲላጦስ ወደ ሄሮድስ መሄዱን ሂደትን በቅነት መከስከሱን፣ ቅናት በፈቀዱ ቆርጦ መከራን መቀበሉን፣ ቆርጦ በግርፋትን የደረሰበትን ጭረት፣ የደሙን ማንጠብጠብ ርክራክ ብላ ወደ ዜማ ምልክቶች የቀየረች ቤተ ክርስቲያን ናት። ይህ እውነታም ኦርቶዶክሳዊት ቤተ ክርስቲያናችን በኢየሱስ ክርስቶስ በመከራው የተቃኘ ዜማን የምታዜም ብቸኛ ቤተ ክርስቲያን ያደርጋታል። ከንዋያት ቅድሳቷ ሁሉ አብልጣ በምታከብረው በሥጋ ወደሙ መሠዊያ ታቦት ላይ እንደ ኦሪት ጽላት አስርቱ ትእዛዛትን ሳይሆን አልፋና ኦሜጋ የሚለውን አምላካዊ ስሙን ጉልበት ሁሉ ለኢየሱስ ክርስቶስ ስም ይሰግድ ዘንድ ከሚለው የመጽሐፍ ቅዱስ ትእዛዝ ጋር በታቦቷ ላይ የጻፈች ቤተ ክርስቲያን ናት። ስለ መወለዱ ከነቢያት ጋር ጾማ በልደቱ እንደ መላእክት ዘምራ ለጥምቀቱ ወደ ጥምቀተ ባህር ወርዳ ስለ ጾም ከነልጆቿ ጾማ ስለ መወለዱ መነሳቱ ከልጆቿ በስግደት ወድቃ ስለ ትንሣኤው ተደስታ ከመኖር በቀር ሌላ ስራ የሌላት ቤተ ክርስቲያን ክርስቶስን አታውቀውም ሲባል መስማት ምንኛ ያቃጥላል። ቅዳሴዋ፣ ሰዓታቷ፣ ማህሌቷ ሁልጊዜም ሰዓት ስለማይበቃ ዜማዋ እያጠረ በንባብ እየተባለ ስርዓቱ ለሰዓት ሲባል እየተሰበሰበ እንጂ ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያናችን እግዚአብሔርን ለማመስገን የዚህ ዓለም 24 ሰዓታት ዑደት አልበቃት ብሎ መጽሐፍ በማይጠልቅበት በዘላለማዊ ፀሐይ በማይጠልቅበት በዘላለማዊ መንግስት ያለማቋረጥ ለማመስገን ዝግጁ ሆና የምትጠብቅ ቤተ ክርስቲያን ናት። በዚህ መጽሐፍ ላይ የጌታችን ሕማምና መከራ በኦርቶዶክሳዊት የመጽሐፍ ቅዱስ አነባብና አተረጓጎም ስልት እንቃኛለን። መጽሐፍ ቅዱስ እንደ ገባኝ እንደተረዳሁት እያሉ የራስን ግምትና አስተያየት ለመስጠት የቀረበ ሐሳብ መስጫ ጽሑፍ አይደለም። ፊልጶስ የምታነበውን ታስተውለዋለህን ብሎ ጃንደረባውን በጠየቀው ጊዜ የሚመራኝ ሳይኖር እንዴት ይቻለኛል ብሎ ትርጓሜውን እንደጠየቀ ትርጓሜውን በትህትና የምንጠይቅበት መጽሐፍ ቅዱስ ነው። መንፈስ ቅዱስ ለጃንደረባው ፊልጶስን ልኮ እንዳስተማረው ለቅድስት ቤተ ክርስቲያንም መጽሐፍ ቅዱስን እንዲያብራሩ የላካቸው ቀደምት ቅዱሳን አበው አሉ። ጌታችን ካረገ በኋላ በ300 ዓመታት ያህልም ሁሉን ያስማማ የሐዲስ ኪዳን መጽሐፍት ሰብስባ አልነበረም። መጽሐፍ ስብስብ አልነበረም። መጽሐፍ ቅዱስ የሚለውን የመጽሐፍትን መደበል በቁጥር ወስነው የብሉይ ኪዳን መጽሐፍትና የሐዲስ ኪዳን መጽሐፍት ቁጥር ለይተው የሰጡን ሐዋርያት ሳይሆኑ ከሐዋርያት በኋላ የተነሱ የቤተ ክርስቲያኒቱ አባቶች ናቸው። መጽሐፍ ቅዱስን ይህ ነው ብለው ሲሰጡን አምነን የተቀበልናቸው ከወንጌል መጽሐፊዎች ጋር የነበራቸውን የዘመን ቅርበትና ጠይቆ የመረዳት ዕድል የቅድስና ሕይወታቸውን የአባትነት ስልጣናቸውን በማመን ነው። ሃይማኖታቸውንም በክርስቶስ የተሰጠችን ሐዋርያዊት የስብከት እና አባቶች የጠበቋት ናት። ሐዋርያት የሰበኳትና አባቶች የጠበቋት ናት። መጽሐፍ ቅዱስ ይህ ነው ሲሉን አምነን የተቀበልናቸው አባቶች በትርጓሜም ላይም ልናምናቸው ግድ ይለናል። እንደ ፊልጶስ በመንፈስ ቅዱስ ተቃኝተው ከሐዋርያት እግር ስር ቁጭ ብለው ሰምተው የመጀመሪያዎቹ ክርስቲያኖች ጋር በዘመን ተሃርብተው ተጎራብተው የኖሩት ጥንታውያን አባቶች የኦርቶዶክሳዊት የመጽሐፍ ቅዱስ ትርጓሜ መነሻዎች ናቸው። ኦርቶዶክሳዊነትን የማይቀበሉት ምዕራባውያንም ወደዱም ጠሉም የቀደምት አበው ትርጓሜያን በመንፈሳዊ ኮሌጆቻቸው ሲያስተምሩ የሚገኙት መጽሐፍ ቅዱስ ያለ ቅዱሳን አባቶች ትምህርትና ትርጓሜ ለመረዳት ስለማይቻል ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ይህን ጥንታዊ የመጽሐፍ ቅዱስ ትርጓሜና የታሪክ ሀብት በማከማቸት የሌላው ዓለም የነገረ ሃይማኖት ተመራማሪ ሁሉ በጥናቱ ላይ የግድ የሚጠቅሱት የዓለማችን የሃይማኖት ቤተ መጻሕፍት ናት። ሊቃውንት አባቶቻችን እንደኛ በእንግሊዘኛ መሰላል ሳይንጠለጠሉ የግሪክን ከግሪኩ፣ የአረበኛውን ከአረበኛው፣ የሱርስቱን ከሱርስቱ በቀጥታ እየተረጎሙ በማምጣት በምንም እንዳናንስ አድርገው አስረክበውናል። ከትርጓሜ ስር ባሻገር ነገረ ሃይማኖትን በቅዱሳን ሕይወታቸውና በተሰጣቸው መንፈሳዊ ጸጋቸው አራቅቀው በማስፋፋትና በትርጓሜ የተቀበሉትን መክሊት በብዙ እጥፍ በማትረፍ የኛ ብለን ልንጠቅሰው የምንችለው መንፈሳዊ ስነ ጽሑፍን አስተላልፈውልናል።
ምንም አይነት የቴክኖሎጂ ድጋፍ ባልነበረበት ዘመን ዕድሜያቸውን ለመንፈሳዊ ዕውቀት ሰውተው ከሀገር ሀገር ተንከራትተው ቅዱሳት መጽሐፍትን እየጫኑ እያመጡ በመተርጎም አንድ ገጽ ለመጻፍ የአንድ ፍየል ቆዳ በሚጠይቀው የብራና ጽሑፍ ላይ በሺህ የሚቆጠሩ ገጾች በመጻፍ ሥራ ተሰማርተው በብዙ ድካም ቆዳ ሰብስበው ብራና ዳምጠው ቀለም በጥብጠው ብዕር ቀርጸው ለዓመታት አቀርቅረው ጽፈው ጌጡ እንኳን እንዳይቀር በሐረግ አስውበው ሀገራችን በቃለ እግዚአብሔር አጥለቅልቀዋታል። በሚሊዮኖች ሊሸጡ የሚችሉ የብራና መጽሐፍትን ያለ ደመወዝ ቁልፍ ይዘው እየጠበቁ መጽሐፍትን እየገለበጡ በረሃብ እየተፈተኑ እኛን እግዚአብሔርን በማወቅ ሀብት ላስከበሩን አባቶች ምን ቃላት ምስጋና ለማቅረብ ብቁ ሊሆኑ ይችላሉ? በዚህ ምክንያት ቤተ ክርስቲያናችንም መጽሐፍ ቅዱስ ትምህርት እጅግ ጥልቅና ውብ ነው። ይህን ብቻ ደጋግሞ መናገር በራሱ ግን የዋሃን ምዕመን ባይተዋርነትን የበታችነት እንዲሰማው ከማድረግ ያለፈ ጥቅም የለውም። በውሃ ጥም ለሚሰቃይ ሰው ስለ ባህር ጥልቀት ብትተርክለት ከጥሙ ሊረካ አይችልም። ቢያንስ ጥቂት ውሃ ቀድተህ ልትሰጠውና ልታረካው ይገባል። ዝም ብለህ ስለ ውሃው ጥልቀት ብቻ ብትነግረው ግን ጥሙን ታብስበትና ተስፋ ቆርጦ ወደ ሌላ ኩሬዎች ይሄዳል። አንተም ጥልቅ ነው ጥልቅ ነው ከማለትህ በስተቀር ውሃውን ቀድተህ ማጠጣት መቻልህ ያጠራጥራል። አንድ የሳይንስ ሰው በቀላሉ ልትገልጸው ካልቻለህ አንተም በደንብ አልተረዳኸውም ማለት ነው ብሏል። የቀድሞ አባቶቻችን ነገረ ሃይማኖትን ከዘመናቸው ነባራዊ ሁኔታ ጋር በሚገጥም ቋንቋ በሚስማማ ምሳሌና አገላለጽ ጽፈው አስተምረው ዘመናቸውን ዋጅተው አልፈዋል። እኛም የኖርነውን ሐዋርያዊ ትምህርት በእኛ ዘመን ላለው ትውልድ በሚገባ አቀራረብ የማድረስ ኃላፊነት አለብን። ይህንን ማድረግ ከቻልን ኦርቶዶክሳዊት ቤተ ክርስቲያን በማያልቁ አስገራሚ ጥያቄዎች የተሞላችና አሳማኝ ነገሮችን እስካገኝ ድረስ ለመቀበል የሚከለክሉ ክፋት የሌለባትን ይህንን አዲሱን ትውልድ ይዛ እስከ ምጽአት ድረስ ለመዝለቅ አቅም ያላት ዘመን የማይሽራት ቤተ ክርስቲያን ናት። የዚህች መጽሐፍ ዋነኛ ዓላማ ከጃንደረባው ዘመን ጀምሮ ከቤተ ክርስቲያናችን ስታነበው የኖረችውን የመድኃኔ ዓለም ክርስቶስን የሕማማቱን ነገር በወንጌሉ መሰረትነት በአበው ትምህርት ብርሃንነትና በሊቃውንት ምርኩዝነት ከኛ ዘመን ነባራዊ ሁኔታ ጋር አገናዝቦ ማሳየት ነው። መድኃኔ ዓለም በመስቀል ላይ ያሳየንን ነፍሱን እስከ መስጠት ድረስ የደረሰ ፍቅር በመርሳታችንና ያደረገልንን ባለማስተዋላችን በጥልቅ የኃጢአት ባህር ውስጥ እየዋኘን እርስ በርሳችን በጥላቻ እየተሰቃየን ነው። ከመጀመሪያው አዳም የተገኘንበት ተፈጥሮ ለሞት ካደረገን በኋላ በዳግም ተፈጥሮ በክርስቶስ ወደ ተፈጠርንበት የቀራንዮ ኮረብታ ለእፎይታ በሕሊናችን እንድንመላለስ እና እንደ መቶ አለቃው ደረታችን እየደቃን በእውነት የእግዚአብሔር ልጅ ነበር ብለን እንድንጸጸት ማድረግ የዚህች መጽሐፍ መጻፍ ምክንያት ነው። ምናልባት ለእፎይታ መከራውን አስበን ወደ ልባችን ብንመለስ፣ ለሞተልን አምላክ መኖር ብንችል፣ ደሙን ባፈሰሰልን አምላክ ፊት እንባችንን ማፍሰስ እንኳን ብንችል በሚል ተስፋ የተጻፈች መጽሐፍት ናት። እጅግ ጥልቅ በሆነው በሕማማቱ ጉዳይ በእኔ የእውቀት ውስንነት ምክንያት ያልተመለሱ ጥያቄዎች፣ ያልተዳሰሱ ጉዳዮች ብዙ እንደሚሆኑ ምንም ጥርጥር የለኝም። መጽሐፍ ለወደፊቱ ሲታተም እየተቃና የሚሄድ የማጣቀሻ መጽሐፍ እንጂ ሚስጥራት የሚፈጸሙበት መጽሐፍ ባለመሆኑ የአንባቢዋንን የምሕረት ዓይን ተስፋ የሚያደርግ ድግፍቶች እንደሚኖሩበትም የታወቀ ነው። ወደ ጥልቅ ተመስጦ የሚወስደው ቃል እግዚአብሔር ከዚህ በላይ ሊብራራና ሊመሰጠር እንደሚችል አውቃለሁ። ስላላካተትኳቸው ጥቅሶች፣ ስላላነበብኳቸው መጽሐፍት ሚስጥር እንደ ጅረት በሚፈስበት ቤተ ክርስቲያናችን ስላልሰማኋቸው ቅኔዎችና ስላልጨረስኳቸው ብዙ ሐሳቦች እየቆጨኝ መጽሐፉን እንዳጠናቀቀው ይታወቀኛል። ሆኖም የማመስገን ስጦታው በዝቶለት የጸጋህን ማዕበል ያዝልኝ እስከ ማለት የደረሰው ሶርያዊ ቅዱስ ኤፍሬም ግን ለእኔ አይነቱ ውስን አእምሮ ላለው ሰውም ምክር ጽፎ ኑሮ እንዲሁ ሲል አገኘሁት። የቃሉ ሀብት ከአንተ በላይ በመሆኑ አትዘን። የጠማው በመጠጣቱ ይደሰታል እንጂ ምንጩን መጨረስ ባለመቻሉ አያዝንም። ጥማትህ ምንጩን ከሚያደርቀው ምንጭ ጥምህን ቢያረካው ይሻላል። ነገር ግን ጠጥተህ ስትረካ ምንጩንም የምታደርቅ ቢሆን ኖሮ ድልህ መከራ በሆነብህ ነበር። ለተቀበልከው አመስግን እንጂ ሳትጠቀምበት ስለቀረው አታጉረምርም። በዚህም መሰረት ይችን መጽሐፍ የምታነቡ ሁሉ የጎደሉት ነገሮች የመጽሐፍ ጉድለቶች መሆናቸውን የጸሐፊው ጉድለቶች መሆናቸውን በማሰብ በሶርያዊ ቋንቋ ለእፎይታ ጥም ካስታገሰ ይበቃል ብላችሁ እንደምታልፉኝ ሊቃውንት ቤተ ክርስቲያንም በየዋሃት መንፈስ እንድታቃኑልኝና በምትደግሙት ዳዊት እንድታስቡኝ አደራ እላለሁ። ወቃለ እሉ አበው ነባቢ ወተስፋሆሙ ንሶፎ በዛቲ ሃይማኖት እምነትን ወተስፋና ወትምህርተ ወተስፋ ባቲ ናሁ ወባቲ ንመውተ ወባቲ ንትነስአ በፍቃደ ወበስምረቱ ለእግዚአብሔር። የአባቶቻችን ትምህርት እናስተምራለን፣ ተስፋቸውንም ተስፋ እናደርጋለን። የምናምንበትን የተማርናትን ተስፋ የምናደርጋትን ሃይማኖት ይህች ናት። እንኖርባታለን፣ እንሞትባታለን፣ በእግዚአብሔር ፍቃድ እንነሳባታለን። ሃይማኖተ አበው አባ ገብርኤል ገጽ 412። ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር የተመሰገነና የተከበረ ይሁን፣ አሜን። ውድ የሀብታም ቲዩብ ተከታታይ ቤተሰቦቼ መጽሐፈ ሕማማት መግቢያው እዚህ ላይ ፈጽመናል። እንደ እግዚአብሔር መልካም ፍቃድ በቀጣዩ መቅድም የሚለውን ይዤላችሁ እቀርባለሁ። መቅድም የሚለውን እንደጨረስን ከዛ ቀጥታ ወደ ዋናው ርዕሳችን እንገባለን ማለት ነው። እግዚአብሔር ይዛ ሰው ይበለን። ባጎደልኩ ባነጸፍኩ እግዚአብሔር ይቅር ይበለኝ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ወለዓለመ ዓለም አሜን አሜን አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላም ለእናንተ።